ማብራሪያ መስጠት ካቃተህ አንተው ራስህ አልተረዳኸውም። ተማሪ የምትሞላው ኮንቴነር አይደለም፣ የምታበራው ባትሪ ነው እንጂ። ህይወት ልክ ሳይክል እንደመንዳት ነው። Balance ህን ለመጠበቅ የግድ ጉዞህን መቀጠል አለብህ። ሁለት ነገሮች ማብቂያ የላቸውም፣ ህዋና የሰው ድድብና። ነገር ግን ስለ ህዋው እርግጠኛ አይደለሁም። ምንም ነገር ተሳስቶ የማያውቅ ሰው ምንም አዲስ ነገር ሞክሮ አያውቅም። ጎበዝ የሆነ ሰው ችግርን ይፈታል፣ ግን ብልህ የሆነው ያጠፋዋል። ስኬታማ የሆነ ሰው ለመሆን አትሞክር፣ ዋጋ ያለው ሰው ለመሆን እንጂ። የሶስተኛው የዓለም ጦርነት በምን አይነት መሳሪያ እንደሚካሄድ አላውቅም፣ ግን አራተኛው የዓለም ጦርነት የሚካሄደው በዱላና በድንጋይ ነው። ሁሉም ሞኝ ያውቃል፣ ዋናው ነገር ግን መረዳቱ ነው። እኔ በጣም ብልህ ሆኜ አይደለም፣ ነገር ግን ጥያቄን በመጠየቅ ረጅም ጊዜን ወስዳለሁ። በስልጣን በጭፍን ማመን የእውነት ትልቁ ጠላት ነው። ሁላችንም ብርሃን ከድምፅ ቀድሞ እንደሚደርስ እናውቃለን። ለዛም ነው አንዳንድ ሰዎች ድምፃቸውን ከማሰማታቸው በፊት ፊታቸውን ወገግ የሚያደርጉት። Genius 1% ችሎታ ሲሆን 99% ጠንካራ ስራ ነው። ጨለምተኛና ትክክለኛ ከመሆን ይልቅ በጎን አሳቢና ሞኝ መሆንን እመርጣለሁ። ሙከራህን እስካላቆምክ ድረስ በፍጹም አትወድቅም። ደስተኛ ህይወትን መኖር ከፈለክ ከሰውና ከነገሮች ጋር ሳይሆን ከግብህ ጋር ተጠመድ። ለሌሎች የተኖረ ህይወት ብቻ ነው ዋጋ የሚኖረው። ጥበብ የትምህርት ቤት ምርት አይደለም፣ ነገር ግን በረጅም የህይወት ጥረት የሚገኝ ነው። እብደት ነው የሚያስብልን ነገር የሚሞክሩ ብቻ ናቸው የማይቻለውን ማሳካት የሚችሉት። የእውቀት ብቸኛው ምንጭ ልምድ ነው። ስህተቶችን ላለመስራት ብቸኛው መንገድ ምንም አዳዲስ ሀሳቦችን አለማመንጨት ነው። ሶስት ትላልቅ ኃይሎች ዓለምን ያስተዳድራሉ፦ ድድብና፣ ፍርሃትና ስግብግብነት ናቸው። ያለፈው ሞቷል፣ የወደፊቱ የተረጋገጠ አይደለም። ያለህ የአሁኑ ጊዜ ነው። ስለዚህ ብላ፣ ጠጣ፣ እንዲሁም ደስተኛ ሆነህ ኑር። ልህቀት ወይም ጠቢብነት ማለት መረጃዎችን የማጠራቀም ችሎታ ማለት አይደለም፣ ነገር ግን ከየት እንደሚገኙ ማወቅ ነው። ምንም ያክል ረጅም ዕድሜ ብትኖር ለእርጅና እጅ አትስጥ። ልክ ሁሉንም ነገር ለማወቅ ጉጉ እንደሆኑት ሕፃናት ከተወለድንበት ትልቁ ሚስጥር ፊት መቆምህን አታቁም። ደካማ ሰዎች ይበቀላሉ፣ ጠንካራ ሰዎች ይቅርታ ያደርጋሉ። ብልህ ሰዎች ግን የተፈጠረው እንዳልተፈጠረ ችላ ብለውት ያልፋሉ። በዓለም ሁሉ በጣም መታወቅ ግን ደግሞ ብቸኛ መሆን እንግዳ ነገር ነው። ምሳሌ ሌላ የማስተማሪያ መንገድ አይደለም፣ ብቸኛው ማስተማሪያ መንገድ እንጂ። አንዴ ገደባችንን ከተቀበልን በኋላ አልፈናቸው መሄድ እንጀምራለን። ያቀረብኩላችሁ።